አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት አዳዲስ ነገሮች ነው። የመጀመሪያ ይዤላችሁ የምቀርበው አንድ ረመዳንን በማስመልከት እኔ በልጅ እያለን የሆነ ገጠመኝ አለ በቤተሰቤ ዙሪያ ማለት ነው። ሁለተኛ ነገር እንደገና ከእናንተም የመጡ ገጠመኞች አሉ። አንድ ሁለቱን ነው ይዤ የምቀርበው ለዛሬ፣ ብዙም ይዤ አልቀርብም። ምክንያቱም ሶስተኛ ባለታሪካችን አንዲት ባለታሪክ እህት አለች። ምክር ወይም ደግሞ መፍትሄ ፈላጊ ናት። ከእናንተ ታሪኳን ተናግራ ወይም ደግሞ ያላትን አሁን ላይ ያለችበትን የሚያስጨንቃትን ጉዳይ ነግራችሁ እናንተ ደግሞ በምክር እንድትመክሯት የፈለገች እህት አለች። የእነሱን ነው ይዤ የምቀርበው። ተከታተሉኝ። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ሁሌ የምለቃቸው እንዲደርሳችሁ የደወል ምልክቱን በመጫን ከማሜ ቲዩብ ጋር ቤተሰብ ይሁኑ እላችኋለሁኝ። ለማንኛውም እስኪ ወደ እኔ ገጠመኝ ልንገራችሁ። ወቅቱ ልጅ እያለን ነው እና ቤት ሾርባ እንደዚህ ገጠር ነው። ገጠር እያለን ሾርባ አለ። እንደገና ደግሞ እንደዚህ ማታ ላይ ታውቁ እንደሆነ ገጠር አካባቢ ላይ እህል የሚቀርበው በሌማት ነው። ሾርባው በቶፋ ነው የሚጣለው ታውቃላችሁ ገጠር። እንደገና ደግሞ በቃ ሁሉ ነገር ድስቱ፣ ወጡ፣ ሁሉም ያው ገጠር በመጠን አይደለም የሚሰራው፣ በብዙ ነው የሚሰራው እና መቅሪብ ላይ አዛን አለ። እኔ ጾመኛ ነው ተብያለሁ፣ ግን ትንሽ እየሰረቅኩ እየበላሁ ምን እያልኩም ነው የጨረስኩት ቀኑን ማለት ነው ያኔ። እና ታናሽ ወንድም ያለኝ እሱ ምን ቢያደርግ ጥሩ ነው? ማታ ላይ ስናፈጥር እኔ ጾመኛ ነው ተብሎ ተፈቀደልኝ ሹርባ እንዲጠጣ። ከዛ ታናሽ ወንድሜ ደግሞ አስታውሳለሁኝ ሹርባ አትጠጣም፣ ሹርባ የምትጠጣው ጠዋት ነው። ምክንያቱም አሁን ላይ ሹርባ ከጠጣህ ለሊት ሽንት ትሸናለህ ተብሎ ተከልክሏል። እንግዲህ አስቡ ልጅ ነው ማለት ነው። ከዛ ምን ቢያደርግ ጥሩ ነው? ቀጥ ብሎ ወደ ውጭ ወጣና ቆርቆሮ ቤት ነው ቤታችን፣ መስኮቱ አለ። ከመስኮቱ ፊት ለፊት ነው እህሉም ክፍት ነው። አሁን ለምሳሌ ቶፋውም የሹርባው ማለት ነው። በኩባያ ደግሞ እናቴ ሹርባ ለሁላችንም ቀርታ ኖራለች። ሌማቱ ላይ እህሉ ወጡ ተደርጓል። እንደዚሁ ድስቱም እዛው አጠገብ ነው። ከዛ ልክ በውጭ ወጣና እንጨት የሚፈላለጥበት አካባቢ የሆነ ጉፋፊ አጠጣ ምናምን የሆነ ቆሻሻ ምናምን ነገር አለ አይደለ? አፈሩ ምኑ ምኑ ልክ ያንን በሁለት እጁ ዘገነና ከዛ በኋላ ልክ መጀመሪያ በሩን ዘግቷል። ገባች። ከዛ በኋላ ያንን ዘገነና እንደው እንትኑ ላይ በመስኮቱ እርጭት ያደረገውም ውስጥ ያ ሹርባ ነች፣ ሌማቱ ላይ ያለው ምግብ ምንድነሽ ምንድነሽ ሀገር የለም ሁሉም ብልሽት አለ። እና በኋላ ላይ ራሷ ተለምኖ ነው የገባው ጅብ እንዳይበላው ተብሎ ማለት ነው። ይህ ገጠመኝ አለኝ። ሌላው እስኪ ወደ ቀጣዩ ፕሮግራም የእህታችን መፍትሄ ፈላጊዋ እህታችን እናስቀድማለን። የእሷ መጀመሪያ ታሪኳን እንደዚህ ብላ ነው የጻፈችልኝ። አሰላሙ አለይኩም ማሜ፣ ውድ ወንድማችን፣ የአላህ ሰላምና እዝነት በአንተ ላይ ይሁን። የኔ ታሪክ ለተከታዮች አሰማና መልስ በ comment እጠብቃለሁ። እሺ፣ ሁላችሁንም የአንድ ሀገር ልጆች ነኝ። እኔ ሳላውቅ በጎን ሁለታችንም የአንድ ሀገር ልጆች ነን። እኔ ሳላውቅ በጎን የሚወደኝ ልጅ ነበር እና ሳየው ደስ ሲለኝ ነበር። እንደው ዝም ብሎና ሳውዲ መጣን። ስልክ እናወራ ነበረ። ከዛ በኋላ ሚስት ነበረችው እሱ። ከዛ ፈታት ሚስቲቱም ማለት ነው። ከእኔ ጋር እንዲሆን ፈለግኩኝ። ሚስቲቱን ከፈታ በኋላ ከእሷ ጋር እንዲሆን ፈለገች። ከዛ እሺ እንዲሆን ፈለግኩኝ። እሱም ከሆነ እሺ እንጋባለን አለኝ። እኔም ተቀበልኩኝ። አሁን ስልክ ማውራት ከጀመርን አመት እንደዛ ሊሆነን ነው። አሁን ያለንበት ጊዜ እየተጣላን ነው። እኔ ነኝ ነገረኛዋ። ቶሎ ብዬ አኮርፋለሁ፣ ቶሎም እንታረቃለን። ትንሽ ቀን እንዳወራን እንጣላለን። ብዙ ጊዜ ብዙ ጊዜ ነው የምንጣላው። በቃ ሁለተኛ አጠገቤ ድርሽ እንዳትል ብዬ block አደርገዋለሁ። እሱም በጓደኞቹ ያስጠይቀኛል፣ እኔም block ኡን ፈተዋለሁ። ብቻ ብዙ ይለምነኛል። እናም በአመት ውስጥ ብዙ ስቃይ አልፎብኝ በሱ ምክንያት እና አሁን የፍቅር ቃላቶች ስጽፍለት አይቶ ዝም ይላል። እንግዲህ መጀመሪያ ያለፈውን ሰማችሁ። አሁን የፍቅር ቃላት እሷ ደግሞ መጻፍ ጀምራለች። ስትችል እሱ ዝም ይላታል። እኔም ተቀየምኩኝ። ነጋ፣ ሲነጋም አላወራንም፣ መሸ፣ አዳራችንንም አላወራን፣ ዛሬም አላወራንም እና ይህ ጥላቻ ያስመለክታል ወይ ወይስ ምንድን ነው? በዳር ስጠይቅ በጣም እንደሚወደኝ ነው የሚነግሩኝ። ምን ትሉኛላችሁ? ልቀጥል ወይስ ላቁም? በቃ የትዳር አጋር የሚሆነኝን አወራለሁ ስለው እሺ አውሪ ይለኛል። ሳወራ ትንሽ ቀን ቆይቶ message ይልክልኛል። Message ኡ ምን ይላል? ያው ለደህንነቷ ሲባል ስሟን እቀይረዋለሁ። ሰላም ነው እከሊትዬ፣ ወይም ደግሞ የሆነ ስም እንስጠው፣ ፍቅርዬ እንበለው። ሰላም ነው ፍቅርዬ፣ ስራ፣ ጤና እንዴት ይዞሻል? ከኔ ጋር አሪፍ ነው ፍቅርዬ፣ በጣም ደስ ብሎኛል። አፍታሽ ደርሶኛል። ሳቅሽ፣ ቁጣሽ፣ ፈገግታሽ፣ በጥቅሉ ሁሉ ነገርሽ በልቤ ላይ ተጸንሶ ይኖራል። እኔም አንቺ ምንም አይነት ስህተት የለብሽም የለብኝም። ስህተቱ ከኔ ቢሆንም አንቺ ምንም አይነት ስህተት የለብሽም። ስህተቱ ከኔ ቢሆንም ሁሌ ከልቤ አትወጪም። ፍቅርዬ፣ ህይወት እንዴት እንደሆነ ያወቅኩት አንቺ ጋር ባሳለፍኩት ጊዜ ነው። ፍቅርዬ፣ ሰላምና ደስታ ከአንቺ ጋር ይሁንልኝ። ፍቅርዬ፣ አንቺ ማለት ለእኔ ህይወት ምስጢሬ ነሽ። በጥቅሉ ለአንቺ ቃላት ያንሰኛል። ፍቅርዬ፣ ፍቅር ባንቺ ይብቃኝ። ፍቅርዬ፣ ፍቅር ቅር አደርግሻለሁ እስካለሁ በህይወቴ። እንግዲህ የፍቅር ቃላት ስትጠቀምና እሷ የፍቅር ቃላት ስትገልጽለት እሱ ምንም አይመልስላትም፣ ሳያወራትም ያድራልም ይውላልም ማለት ነው። እና እሷ እንደገና ደግሞ በቃ ቻው ብላ ቆርጥ ስታደርግ ደግሞ እንደዚህ አይነት text ይጽፍላታል። እና ይህ ሰው ወደፊት ትዳር ሊሆነኝ ይችላል ወይስ ምንድን ነው? ልቀጥል ወይስ ላቁም? ምን አስተያየት ትሰጡኛላችሁ? ብላ እንትን ብላለች ማለት ነው። ታሪኳን አጋርተናለች። በ comment እንግዲህ ጥሩ ጥሩ ለሚገባት የሚገባትን ይሄ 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 ይገባሻል፣ ይህን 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 አድርጊ፣ ይህን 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 ማድረግ አለብሽ ብላችሁ እንደምትመክሯትና ከዛ ደግሞ ቆንጆ የሆኑ ምክሮችን እንደምታገኝ፣ እሷም ስህተት ካለባት ከስህተቷ እንድትታረም የሚያደርጋት፣ እንደገና ደግሞ እርምጃዋ የተሳሳተ ከሆነ እርምጃዋን የሚያስተካክልላት comment እንጠብቃለን። ሁላችንም፣ እኔም እጠብቃለሁ። ለማንኛውም እስኪ አንድ record እንስማና የገጠመኝ record ተመልሰን ከኔ ጋር እንገናኛለን። በድጋሚ ሰላማችሁ ይብዛልኝ።
እሺ ማሜ ደግሞ ወደ ገጠመኝ ሲመጣ ማለት ነው፣ ምን መሰለክ፣ ገጠመኝ የዛሬ 10 ዓመት አካባቢ ነው። እዚህ ሀገር እንደመጣሁኝ ቋንቋ አልችልም እና ቋንቋ እንደዛ አንዳንድ እንዲሁ አንዳንዱን ነው እንጂ አቤት ምናምን የሚለውን ነው እንጂ ብዙም አለቅም ነበረ። ከዛ ልጆች ነበር የሚይዘው ደግሞ በአጋጣሚ። ከዛ የሆነ ሰዓት ላይ አሮጊቷ ሁለት ማር ቤት ነው ያለው፣ የሴትዬ እናት የምትሰራበትና ወንድ ሰራተኛ የሚሰራበት ማር ቤት አለ። ከዛ እዛኛው ማር ቤት ሂጂና ኩርኩም አምጪልኝ አለችኝ። አሮጊቷ ምግብ እየሰራች ማለት ነው። ከዛ ኩርኩም የሚባል እኔ የማውቀው በኢትዮጵያ ኩርኩም ሰውን መኮርኮም ነው እንጂ ኩርኩም እርድ እንደሆነ ያው መቼም እዚህ ቋንቋውን አላወቅኩትም። ኩርኩም ኩርኩም እንዴ ይቺ ሴትዮ እየደጋገመች ኩርኩም ትለኛለች፣ እየደጋገመች ኩርኩም ትለኛለች። ምንም ሊገባኝ አልቻለም። ቁም ያሰብኩ አሰብኩና ቆይ እሷን እኔ በኩርኩም ብመታት አሁን ኩርኩም በይኝ እንዴት ነው እኔ እሷን የምመታው በኩርኩም? ለምንድን ነው እሷ ግን እንደዚህ ልታስብ የቻለችው ብዬ በጣም ተጨናነኩኝ፣ የሌለ ተጨናነኩኝ። ከዛ ህፃኗ የ6 ዓመት ልጅ አለች ቤት ውስጥና የኔ የሚይዛት፣ ሂጂና ሌላው ማር ቤት ሂጂና ኩርኩም አሳያት ትላታለች። እንዴ እሷን አልመታትም ስል እሷን ሂጂና ምቻት የሚሉት የ6 ወር እኔ እንድትመታኝ፣ የ6 ዓመት እኔ እንድትመታኝ ምናምን ብዬ ከዛ እኔ ለራሴ ያስቀኛል። ከዛ እዛ ሄጄ ከበት ላይ ነው፣ ልጅቷ ደግሞ አልደረሰችበትም። አውርጅ ውሄን ኩርኩም ትለኛለች። ኩርኩም ምንም በቃ ሊገባኝ አልቻለም። እንደ አጋጣሚ ስልክ በእጄ ላይ ነበረ። ከዛ የሆነች ጎረቤት ኖራ የምትባል ጎረቤት ጓደኛ ነበረችኝ ኢትዮጵያዊ። ከዛ ደወልኩኝና ምንድነው ኩርኩም ኩርኩም ትለኛለች። ኩርኩም እኔ ሊገባኝ አልቻለም። ማለቴ ኩርኩም በኩርኩም በይኝ ነው በኩርኩም ይበሉሽ ነው የምትለኝ፣ ለምንድን ነው እንደዚህ የምትለኝ ምናምን ስላት ኩርኩም ማለት እኮ እርድ ነው። ስለዚህ እርድ ስለሆነ ስጫቸው። በጣም የሌለ ሳቅኩኝ። እምባዬ ሁላ ጠፍ ነው ያለው። በቃ ያ ሁላ ተጨናነኩት ምናምን በቃ እንጃ በጣም ነው ሳኩት ሳኩ ሳኩኝ። በጣም የሌለ ሳኩ። ራሴን ፈን አደረገኝ። ግን አሁን እውነት ሀገርም ገብቼ የሆነ በቃ እንደዚህ እንደዚህ ስላቸው በጣም ነው የሚስቁት ጓደኞቼ፣ ቤተሰቦቼ ያስቃቸዋል ነገሩ። እኔም ያው የደረሰብኝ ገጠመኙ በቃ በጣም ነው የሚያስቀኝ ለራሴ ማለት ነውና ይሄን ይመስላል ገጠመኜ። ያው ሌሎችም አሉ፣ ግን በጣም የሚያስቀኝ የመጀመሪያው ስለሆነ ይሄ ያስቀኛል ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ ማሜ እንዴት ነህ? ሰላም ነህ ወይ? አማን ነው? እንደምን ነህ? እንዴት ነህ? ያንተ ፕሮግራም ማሻአላህ በጣም ነው ደስ የምለው። ሁልጊዜ እከታተልሃለሁኝ። በጣም ነው ደስ የምለው። በጣም ወድጃለሁኝ። ማሻአላህ እና በጣም ነው አላህ ብቻ እንደው ከአንተ ጋር ይሁን፣ ከሁላችን ጋር ይሁን። በዚህ ወረርሽኝም አላህ ዓለሚቱን እንደው በዚህ ምዕራፍ ውስጥ ያሳልፈን። በጣም እንትን የምል ነው እና በጣም እንደው ወላሂ ለዚህ የገጠመዎችን እንትን ስትል ማለት ነው በጣም ነው ብዙ ነገር ትዝ አለኝ። ብዙ ነገር እንደው የማረሳ ገጠሞች ስላሉኝ እነዛን ሊያጫውትህ ብዬ ነው ወደዚህ እንትን ያልኩት ብቅ ያልኩት ማለት ነው። እኔም እንዳንተ ወደዚህ ስመጣ ወደዚህ ሀገር ብዙ ገጠሞች አሉኝ። ግን ይሁን እንጂ አንድ ገጠመኝ ብቻ ነው የምሰጥህ። እሱንም እንደዚህ አድርጌ አቀርበዋለሁኝ። በድምጽ ነው የሚያቀርብልህ። እኔ ስመጣ ማለት ነው ከሀገሬ ከኢትዮጵያ ስመጣ ጅቡቲ ትንሽ ተቀምጬ ነበር። ከጅቡቲም ደግሞ የመን ገባሁ። የመንም አንድ 7 ወር ተቀመጥኩ። ትንሽ አረበኛን ለመድኩ። አንዳንድ ነገሮችን አረበኛ ለመድኩ እና እዛ የመን ስቀመጥ አረቦች ጋር እዛ የመን ስቀመጥ ማለት ነው አዝቡጥ ይላሉ። አዝቡጥ ማለት ደግሞ እንደዚህ ኳስ ሲጫወቱ ምን ስሉ ምን ስሉ ስለሆነ አዝቡጥ ይላሉ። አንድ ነገር ለመምታት እንደዚህ እንደው እንትን ለመምታት ደግሞ እንደዚህ በቦክስ በምናምን በቦክስም ቢሆን በእግርም እንደ እግር ኳስ አድርጎ ወርውሮ መምታት አዝቡጥ ይላሉ የመኖች ማለት ነው። አረብ ሲባል በእኔ ቤት አንድ ነው እንግዲህ ምንም የማላውቀው ነገር ነው እና አዝቡጥ ስል ካላት ይሄን ይዣለሁ የመን ውስጥ ማለት ነው። የመን ውስጥ 7 ወር ምናምን ተቀምጬ በዛው ሳዑዲ ገባሁ። ሳዑዲ እንደገባሁ በእግሬ እየሄድኩ እንዳለ የሆነ ሸማግሌ አለ፣ ሳዑዲ ነው። ፍየል እየጠበቀ ከሆነ የመኒ ጋራ እንትን እያለ ነው። እንደው ስራ ትፈልጋለህ እንዴ አለኝ። አዎ አልኳቸው። እሺ ና ምናምን አለኝ። አሰር ላይ ነው። ከዚህ ከዚህ ልዩ ጋር ትሰራለህ ምናምን አለኝ። እሺ አልኩት እና ጫት ይቅማሉ። አሰር ላይ መጥቶ እስከ መግሪብ ድረስ ጫት ይቅማሉ። እና ደግሞ እንደዚህ ቤታቸው መብራት ምናምን እንደው ተላያ ምናምን አላቸው፣ ፍሪጅ አላቸው። ኸላስ ገባሁና እዛ ሻይ አፍላ አሉ። በሁለተኛ ቀን ነው በሶስተኛ ቀን መሰለኝ ሻይ አፍላለት አለ ልጁ ፍየሎችን እያጣባ እንዳለ ማለት ነው። እሺ ብዬ በቃ እኔ መጣባት ስለማልችል እሱ በቃ እኔ ፍየሎችን አጣባለሁ አንተ ሻይ ስራላቸው ምናምን አለ። እሺ አልኩትና ሻይ እያፈላሁላቸው ሻይ አፈላሁ አላፈላሁትም እንደዝም ብዬ በቃ አምቦባውን እንትን እያቀጣጠልኩ እንዳለ ማለት ነው። አምቦላ እንትን አምቦባውን አቃጠልኩለትና ስኳርና ሻይ ጨማመርኩና ሰራሁላቸው። አስር ላይ ነው እንግዲህ መግሪብ ሳይደርስ ማለት ነው። እንትን እያልኩ አሁን አረቡ እና ታዓል አለኝ። ሄድኩ። ታዓል እንግዲህ አንድ ነው በአረበኛ ምንም ታዓል ሰዊ ሻይ መዝቡጥ አለኝ። አሃ እንዴ ምን ማለቱ ነው አልኩና ያቺ አዝቡጥ የሚሉትን የመን ውስጥ የያዝኩትን አዝቡጥ የሚሉት መምታት ማለት ነው። ያንን ወርውሬ ያዝኩና እንደው እንዴት አድርጌ ነው እንደው አሁን እንደው ሻይ እንደገና ሰርቼ የሚመታው አልኩና እንደው እያሰላሰልኩ ልጁንም ለመጠየቅ እንትን ግራ ገባኝና ልጁ ፍየሎች ውስጥ ቆየ። አይ ቆይና እንግዲህ እንደምንም ብዬ አሁን እንደው እንዴት ብዬ እንትን እላለሁ አልኩና መጠየቅም ፈራሁ። እንደው በዝም ብዬ ሻይን ሰራሁና ቁጭ አደረኩ፣ ብርጭቆ ነጣጥቤ ማለት ነው። እንደምን እንደምለኝ አሁን አዝቡት ካለኝ እንግዲህ እንዳለኝ አደርጋለሁኝ አልኩና ሻዩን ይዤ ቁጭ አልኩ። ሻይ መዝቡት አለኝ። አዎ ያለ ዘብጥ አለኝ። እንዴ ሰውዬማ እንደው ይሄ ዘብጥና መዝቡት ዛሬ እንደው አላቀኝም እንደ አልኩትና እንደው ሻዩን እንዴ ከመዝቡት አልኩት፣ ከመዘበጥ አልኩት። መዝቡት ሻይ አለኝ። አዎ መዝቡት ማለት አውቃለሁ እኔ አላውቀውም። መዝቡት ማለት ትክክል ነው፣ በደንብ ሰርተሃል ማለቱ ነው እሱ። እኔ አዘብጥ አልኩት። ይኸው አለ። እንደ ይየው በእግሬ እንደው በራዳ ሲያደርገው አንተ መኪና ወዲያውኑ እንትን እየሳቁብኝ ሰውየው እንደው እንትን እያለ እንደው በጣም በቃ እንደው ከስራ እንኳን ማባረር ሁላ ደረሳ አደረሰኝ ነው የምልህ።
በድጋሚ ተገናኝተናል። እኔ አንድ record ያው የሰማችሁትን record ሰምታችኋል። ፈታ ዘና እንዳላችሁበትም እርግጠኛ ነኝ። አሁን ደግሞ በመጨረሻም ከኔ ጋር ተገናኝተናል። በቅድሚያ በጽሁፍ ለዛሬ አንድ ሁለት አቀርብላችኋለሁ። አጠር አጠር ያሉትን መርጬ የተቀሩት በቀጣዩ ፕሮግራም ነው የማደርጋቸው። ስለዚህ በጽሁፍ የደረሱኝን ላንብብና ከኔ ጋር እንሰነባበታለን። እሺ ምን ይላል? በመጀመሪያ የደረሰኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዶክተር ፎዚ ገጠመኝ ጠይቀሽ ነበር። ለኔ በነገራችን ላይ ሁሉም ገጠመኝ ነው፣ ግን የማረሳው ነገር ቢኖር ሴትዬ ሮብ አምጪ አለችኝ እና ደግሞ የማውቀው ሮብ ቀን ነው። ሮብ ያኔ እርጎ። እሺ ሮብ ቀን ነው። ሮብ ቀን ተየት ነው የሚያመጡት ብዬ ተደናገርኩ። እኔ የማውቀው ቀን ነው። ምን ላድርግ? እየደገመች ስሜን ትጠራ ጀመር። ቢጨንቀኝ ዝም አልኳት። ከዛ መታ እንቲ ከቢላ ማትስማዒ አለችኝ። አሁንም ዝም አልኳት እና ሮብ ማለት ይህ ነው አለችኝ። ማታ ደግሞ ኩቡዝ አቡኪ ብላይ ዱቄት አሳይታኝ ሄደች። አንደኛ ነገር እንደኛ ሀገር መስሎኝ በብዙ ጠቀለልኩት፣ እርሾም የለውም። ከዛ ሱቢ ተነስቼ አቀጠንኩት ልጋግር ብዬ አቀጠንኩት፣ ምጣድ አጣሁኝ። ከዛ ስትነሳ በይ ራስሽ ጠጪ እንደዘፈዘፍሽ አለችኝ። ግን አሁን ለመድኩኝ፣ የማይለመድ የለም። ሳስታውሰው ሳቄ ይመጣል። ይህ ብቻ ነው ገጠመኝ፣ አልረሳውም። በተለይ የሮቡ ነገር የሮብ የዚህ ነገር አልረሳውም እያለች ነው። በጣም የሚያስቅ ነው፣ የሚገርም ነው። ሌላው ደግሞ ሮመዳን እየመጣ ስለሆነ ሮመዳንና ልጅነት ናቸው። ያው ልጅ ስንሆን ብርቅ ስለሚመስለን እናም ሌሊት ተነስተን አሰርኩና ተኛው። ከዚያ ምሳ ሰዓት የትምህርት ሰዓት ነበር። ወራቱን ባልሳሳት መስከረም ወይ ጥቅምት ይመስለኛል። እናልህ ትምህርት ቤት ሄድኩ። የእናቴ ወንድም ከረሜላ ገዝቶ ሰጠኝ። ዝም ብዬ ተቀበልኩትና ኪሴ ጨምሬ እቤት ተመለስኩ። ከዚያ እናቴ ምሳሽን ብይ አለችኝ። ከዛ አትውይም አለችኝ። እኔም አረገልኩኝና መቼም ገጠር የተወለደ ያውቀዋል፣ ከብቶች የሚበሉት ሂደሽ አምጪ አለችኝ። እሺ ሄድኩ። እዚህ ጋር ነው ጨዋታው። ቦታው ስደርስ ራበኝ። አጠገቤ ምንም የለም። ኪሴ ስገባ ያችን ከረሜላ አገኘሁ። ላስ ላስ እያደረግኩ ትንሽ ቆየሁ። በኋላ ጎንበስ ብዬ ቀና ስል መሬቱ ሰማዩ ድብልቅልቅ አለብኝ። ቁጭ አልኩና ያችን ከረሜላ ድራሽ አባቷን አጠፋሁና ሩጫ ወደ ቤት። ከዚያ ምግብ አቅርቤ ስበላ እናቴ መጣች። ምን እየሰራሽ ነው አለች። እኔም ራበኝ ራበኝ ስላት በፊቱን ነግሬሽ የለም እንዴ ብላ ሳቀችብኝ። ይሄ የሮመዳን ገጠመኝ ነው።
ደስ ይላል። ሌላው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ እንዴት ነህ? እኔ ደህና ነኝ አልሐምዱሊላህ ጀዛኪላህ ብላለች። ብዙ ገጠመኝ አለኝ፣ ግን አንዱን ብቻ ላውራ። ባይሆን ያለቀስኩበትን ነው ገጠመኝ ይህን ይመስላል። በ2004 ዓመተ ምህረት ነው እዚሁ አለሁበት ቤት አዲስ እንደመጣሁ ሰውዬ እና ቤት ምግብ ብይ ሲሉኝ አልበላም አልኩሽ፣ ግን በጣም ርቦኛል ወላሂ እኔ እንዳገሬ በአላህ ይሉኛል ብዬ ነው። በሞቴ አፈር ስሆን እንድትላት ነው ማለት ነው የፈለገችው። በመጣሁ በመናጋው ነው ተዛ ተመልሰን እኛ ቤት ስንሄድ በሩ ላይ የኛ ምግብ ሰሪ በሀራራ አስቀምጦ አገኘው። ሰውየው ጂቢ ጂቢ ሲለኝ ወላሂ እየጮህ አለቀስኩኝ። ከዛ መክተብ ተደወለልኝና ተናገርኩ። ከዛ ትርጉሙን ነገረችኝ። ዛሬ ድረስ ሁሌም የሆነ ነገር አምጪ ሲሉኝ ይስቁብኛል። ጂቢ ያኔ ጅብ መስሏት ነው ማለት ነው። ለማንኛውም ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በድጋሚ ተመኘውላችሁ። ዘና ፈታ እንዳላችሁ አልጠራጠርም። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። ለምታቋቸውም ለማታቋቸውም share በማድረግ በዚህ አዝናኝ እና አስተማሪ በሆነ ፕሮግራም እንዲሳተፉ አድርጉ። አብሬያችሁ የቆየሁት ማሜ ነበርኩኝ። በቀጣዩ በሌላ ፕሮግራም እስከምንገናኝ bye bye። ጤና ይስጣችሁ፣ ሰላማችሁ ብዝት ይበልልኝ።